ደም ግፊት ወይም hypertension ብለን የምንጠራው ምን ደረጃ ላይ ሲደርስ ነው? የደም ግፊት አይነቶች፣ ለደም ግፊት መንስኤ የሚሆኑን ምክንያቶች፣ የደም ግፊት ሲያጋጥመን ምን አይነት ምልክቶች ሊታይብን ይችላል? ደም ግፊት እንዲኖር የሚያባብሱ ነገሮች ምንድን ናቸው? የደም ግፊትን መከላከያ መንገዶች፣ የደም ግፊት እንዳይዘን ወይም ከያዘንም በኋላ መመገብ ያሉብን ምግቦች፣ እንዲሁም የደም ግፊት መድኃኒት መቼ ነው የምንጀምረው? በድንገት ካቋረጥን ምን ሊከሰትብን ይችላል? የሚለውን ሁሉንም በዝርዝር ዛሬ በሰፊው አብረን እንወያያለን። ቆይታችሁን ከኛ ጋር አድርጉ። ታዲያስ ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ይሄ የጤና ኬር የ YouTube ቻናላችን በየሳምንቱ ስለ ጤናችን በተለያዩ ርዕሶች ዙሪያ ላይ የምንወያይበት ፕሮግራም ነው። ታዲያ ዛሬ የምንወያየው ስለ ደም ግፊት ወይም hypertension ብለን ስለምንጠራው ነው። ደም ግፊት ማለት በደም ስራችን ውስጥ የሚዘዋወረው ደም ከተለያዩ ምክንያቶች የተነሳ በደም ስር ውስጥ በ power ወይም በ pressure ሲገፋ ማለት ነው። ያኔ በደም ስር ውስጥ የሚዘዋወረው ደም የሚፈጥረው pressure ወይም ኃይል ደም ግፊት ብለን እንጠራዋለን። ይሄ በደም ስር ውስጥ የሚዘዋወረው የደም ግፊት ሲለካ 140 በ90 በላይ ሲያልፍ ደም ግፊት ብለን እንጠራዋለን ማለት ነው። የደም ግፊት ወይም hypertension ን ሁለት ቦታ ከፍለን እናያለን። Primary and secondary ተብሎ ይጠራሉ። የ primary ወይም የመጀመሪያ ደረጃ hypertension essential hypertension ተብሎ ይጠራል። እሱም ከ90 እስከ 95% የሚሆኑ ሰዎችን የማጥቃት አቅም አለው ማለት ነው። ይሄ የደም ግፊት አይነት በ unknown ነው፣ ምክንያቱ አይታወቅም። ብዙ ጊዜ environmental ወይም በ genetics በዘር ሊተላለፍ ይችላል ማለት ነው። ወይም ከአካባቢ ለውጥ የተነሳ እንደዚህ አይነት የደም ግፊት ሊያጋጥም ይችላል ማለት ነው። ሁለተኛው secondary hypertension ወይም ደም ግፊት ብለን የምንጠራው ከተለያዩ ከጤና ሁኔታዎች የተነሳ ሊመጣ የሚችል ነው። ያ ማለት ምን ማለት ነው? በሰውነታችን ውስጥ የተለያዩ ኦርጋኖች የሰውነት ክፍሎች አሉ። ከነዚህ ከሰውነት ክፍላችን መካከል አንዱ ከታመመ፣ ለምሳሌ የኩላሊት ህመም፣ artery ብለን የምንጠራው የትልቁ የደም ስር በሽታ ካጋጠመ፣ የልብ ህመምና እንደዚሁም የ endocrine system ህመሞች ካሉ፣ እነዚህ ችግሮች በአካላችን ላይ ካጋጠሙን ለደም ግፊት ልንጋለጥ እንችላለን። ስለዚህ ይሄ ማለት ምን ማለት ነው? የደም ግፊት ካለ ከተለያየ ምክንያት ሊሆን ስለሚችል በትክክልና በአግባቡ መመርመርና ችግሩ ከየት በኩል ነው የሚለውን ማወቅና መረዳት ያስፈልጋል። ይሄ secondary hypertension ወይም ደም ግፊት ብለን የምንጠራው ከ2 እስከ 10% ነው ሰዎችን ሊያጠቃ የሚችለው፣ በተለይ አዋቂዎች ላይ ማለት ነው። ይሄ እንዴት ሊሆን ይችላል? ለምሳሌ የእንቅልፍ ችግር ካለብን፣ እንደዛውም ደግሞ በኩላሊት ውስጥ የሚገኘው ትልቁ የደም ስር አይነት ወይም artery ብለን የምንጠራው block ካረገ፣ በመሀል ከተዘጋ የኩላሊት ችግር ሊኖር ይችላል። ያኔ ለ hypertension ወይም ለሌላ ህመም ልንጋለጥ እንችላለን ማለት ነው። እና የደም ግፊት ካለባችሁ ሙሉ ምርመራ በማድረግ ጤንነታችሁን ማረጋገጥ ያስፈልጋል ማለት ነው። ለደም ግፊት ምክንያት ሊሆኑ የሚችሉትን ዋና ዋናዎችን በዝርዝር ስናይ አንደኛው lifestyle ነው። ያ ማለት የአኗኗር ሁኔታ ማለት ነው። ይሄ ማለት ምን ማለት ነው? Overweight ወይም obesity ብለን የምንጠራው ከአቅም በላይ ውፍረት ማለት ነው። እና ከአቅም በላይ ውፍረት ሲኖር በደም ስራችሁ ውስጥ ስብ ይከማቻል። ያ ስብ ደግሞ የደም ስር እንዲጠብ ያደርግና በደም ስር ውስጥ የሚዘዋወረው ደም በኃይል ወይም በ pressure እንዲገፋ ያደርጋል ማለት ነው። ያኔ ለደም ግፊት ልትጋለጡ ትችላላችሁ። እንዲሁም በቂ exercise ወይም እንቅስቃሴ የማታደርጉ ከሆነ በሰውነታችሁ ውስጥ የሚገኘው ስብ አይከስምም። ያኔ ቅድም እንዳልነው የደም ስራችሁ እንዲጠብና ለደም ግፊት እንድትጋለጡ ያደርጋችኋል። ስለዚህ በተለይ ወፍራም ሰዎች ላይ እንደዚህ አይነት ሊከሰት ስለሚችል እንቅስቃሴ ማድረግ፣ በውስጣችሁ የሚገኘውን ስብ ማቃጠል፣ መቀነስ ያስፈልጋል ማለት ነው። በተጨማሪ በምትመገቡት ምግብ ውስጥ የሶዲየም መጠን ከበዛ ለኩላሊት ህመም ትጋለጣላችሁ። ያ ማለት ደግሞ በተዘዋዋሪ ኩላሊትም ከታመመ ለደም ግፊት ትጋለጣላችሁ። ሁለተኛው ለደም ግፊት ምክንያት ሊሆን የሚችለው genetic ወይም በዘር የመጣ ሊሆን ይችላል። ሌላው የተለያየ መድኃኒት የምትጠቀሙ ከሆነ፣ ለምሳሌ antidepressant የ psychiatric problem ካለባችሁ እሱን የምትጠቀሙ ከሆነ፣ እንደዚሁም ደግሞ የ hormonal control pills የወሊድ መቆጣጠሪያ ምናምን pills ኦችን የምትጠቀሙት እንደዚህ አይነት ነገርም ለደም ግፊት ሊያጋልጥ ይችላል። እና እነዚህ መድኃኒቶች ስትጠቀሙ አዲስ ነገር የሚታይባችሁ ከሆነ ጤና ባለሙያውን ማማከር ያስፈልጋል ማለት ነው።
ሶስተኛው የ medical condition ችግር ካለ፣ ቅድም እንዳልነው የኩላሊት ህመም፣ የልብ፣ የ brain tumor፣ እንደዛም ደግሞ hyperthyroidism ህመሞች፣ የተለያዩ ችግሮች ካሉ ለደም ግፊት ሊያጋልጡን ይችላሉ ማለት ነው። Over stress ወይም ከአቅም በላይ መጨናነቅ ለደም ግፊት ሊያጋልጣችሁ ይችላል ማለት ነው። ሌላው ደም ግፊት እንዲኖር ወይም እንዲባባስ aggravate የሚያደርጉት risk factor ኦች ናቸው ብለን የምናያቸው አንዱ የእድሜ ጉዳይ ነው። እድሜ እየጨመረ ሲሄድ ለደም ግፊት የመጋለጥ chance ኡ ይኖራል ማለት ነው። እንዲሁም በ genetic በዘራችን ውስጥ የደም ግፊት ካለ ለደም ግፊት የመያዝ chance ኡ ሊኖር ይችላል ማለት ነው። እንዲሁም overweight ወይም obesity፣ ከአቅም በላይ መወፈር ለደም ግፊት የሚያጋልጠን አንዱ ችግር ነው ማለት ነው። ሌላው ቅድም እንዳልኳችሁ በምንመገበው ምግብ ውስጥ ከፍተኛ የሆነ የጨው መጠን የምንጠቀም ከሆነ፣ አልኮል አዘውትረን ሁልጊዜ ከአቅም በላይ የምንጠጣ ከሆነ፣ እንደዚሁም ደግሞ የተለያዩ አደንዛዥ እጾች የሚወስዱ ሰዎች ለደም ግፊት የመጋለጥ እድላቸው ከፍተኛ ነው ማለት ነው። የደም ግፊት ሲኖር የተለያየ ምልክቶችን ያሳያል። ከዛ መካከል ዋና ዋናዎቹን ስናይ ከፍተኛ የሆነ የራስ ምታት፣ የራስ ማዞር፣ የደረት አካባቢ ከፍተኛ ህመም፣ የአተነፋፈስ ችግር፣ ለመተንፈስ መጨነቅ፣ የአይን እይታን መጋረድ፣ እንዲሁም confused መሆን፣ የሆነ ግራ መጋባት፣ ጆሮ አካባቢ ላይ የሆነ discomfort መሰማት፣ ጩኸት ነገር፣ ማጅራት አካባቢ ላይ ወጥሮ የመያዝ ስሜት፣ nasal bleeding የአፍንጫ መድማት ሊሆን ይችላል። የልብ ምት irregular መሆን፣ ትክክለኛ ያልሆነ የልብ ምት፣ እነዚህና የመሳሰሉ ምልክቶች የደም ግፊት ሲኖር ሊታዩብን ይችላሉ ማለት ነው። እና በዚህን ጊዜ እንደዚህ አይነት ምልክት ከታየባችሁ ቶሎ ብላችሁ ወደ ጤና ተቋም በመሄድ ደማችሁን በመለካት፣ እንደዛም ደግሞ የተለያዩ ምርመራችሁን በማድረግ ጤናችሁን ማረጋገጥ ያስፈልጋል ማለት ነው። በቤት ውስጥ የደም ግፊትን መከላከያ መንገዶችን ወይም control የምናደርግበት መንገድ ስናይ ቅድም እንዳልኳችሁ አንደኛው ትክክለኛ አመጋገብ መመገብ፣ አታክልቶችን ማዘውተር፣ እንደዛም ደግሞ የምንመገበው ምግብ ውስጥ ጨው ያለማብዛት፣ ጨውን በ balance ማድረግ፣ fatty የጮማ የበዛበት ነገርን መቀነስ ማስተካከል ያስፈልጋል። ሌላው አልኮልን መቀነስ ወይም ሙሉ በሙሉ መተው፣ እንደዛውም ደግሞ የተለያዩ አደንዛዥ እጾችን ያለመጠቀም፣ እንዲሁም በቂ እንቅልፍ መተኛትና የእንቅልፍ ሰዓታችን regular ማድረግ፣ ተመሳሳይ ሰዓት ማድረግ። ያ ማለት ምን ማለት ነው? ዛሬ 2 ሰዓት ምንተኛና ነገ 5 ሰዓት ምንተኛ ከሆነ የምንተኛበት ሰዓት ያልተስተካከለ ሲሆን ያ ራሱ ለአእምሯችን ግራ መጋባትን ይፈጥራል ማለት ነው። እና የእንቅልፍ ሰዓታችን ማስተካከል፣ 3 ሰዓት ምንተኛ ከሆነ 3 ሰዓት፣ 4 ሰዓት ምንተኛ ከሆነ 4 ሰዓት፣ ሁሌም ሰዓታችን ማስተካከል ያስፈልጋል። ሌላው በተለያዩት የምንጠጣው ወይም በምንመገበው ምግብ ውስጥ የስኳር መጠንን መቀነስ ወይም control ማድረግ ያስፈልጋል። በደማችን ውስጥ የሚገኘው የስኳር መጠን balance እንዲሆን ያደርግልናል ማለት ነው። ሌላውና ዋናው ነገር stress ወይም ጭንቀትን መተውና ማስወገድ ያስፈልጋል። ከዛ ይልቅ የምትጨነቁበትን ጉዳይ ማስተካከልና መፍትሄ ልትሰጡት ይገባል ማለት ነው። የደም ግፊት ካለባችሁ ወይም ሳይኖራችሁም ለቅድመ ጥንቃቄ ምን አይነት ምግቦች ያስፈልጋችኋል ብለን በዝርዝር ስናይ የተለያዩ vegetable ኦች፣ አታክልቶች፣ ፍራፍሬ፣ እነዚህ የጥራጥሬ የምግብ አይነት ባቄላ ሊሆን ይችላል፣ የተለያዩ ስንዴ፣ ገብስ፣ አጃ ምናምን እንላቸው እንደዚህ አይነት ምግቦችን በመቀላቀል መጠቀም፣ እንዲሁም fatty ወይም ጮማ የበዛበት ነገር መቀነስ፣ ጥሩ ፕሮቲን ያለው ምግቦችን chicken ሊሆን ይችላል፣ ዶሮ ወይም ደግሞ አሳ፣ ባቄላ፣ የተለያዩ እነዚህ አተር ምናምን ፕሮቲን ያላቸው ምግቦች፣ እንዲሁም እንደነ ድንች፣ dark chocolate፣ ቡናማ ቾኮሌት፣ ነጭ ሽንኩርት፣ ብርቱካን እና የተለያዩ ምግቦች አሉ። እነዚህን ምግቦች መመገብ የደም ግፊት እንዳይባባስባችሁ ወይም ደግሞ ለቅድመ ጥንቃቄም ያግዟችኋል ማለት ነው። ዋናውና ወሳኙ ነገር የደም ግፊት መድኃኒት መቼ ነው የምንጀምረው የሚለው ነው። የደም ግፊት መድኃኒት የምትጀምሩት ቅድም እንዳልኳችሁ የተለያየ አይነት ምልክት በሰውነታችሁ ላይ የሚታይባችሁ ከሆነ ወደ ጤና ተቋም በመሄድ ምርመራ ማድረግ፣ የተለያዩ ምርመራዎችን በማድረግ የደም ግፊት ችግር እንዳለባችሁ ከተረጋገጠ በኋላ፣ እንደዛም ደግሞ ደም ስትለኩ ከ140 በ90 በላይ ካለፈና በዛ level በዛ ደረጃ የሚቆይና ለህመም የሚዳርጋችሁ ከሆነ ከጤና ባለሙያ ከዶክተራችሁ ጋር በመመካከር የመጀመሪያ የደም ግፊት መድኃኒት መጀመር ይቻላል ማለት ነው።
ሌላው ወሳኙ ነገር የደም ግፊት መድኃኒት ከተጀመረ በኋላ ማቋረጥ ይቻላል ወይ የሚባል ጥያቄዎች አንዳንዴ ይነሳሉ። በተጨማሪ ደግሞ የደም ግፊት መድኃኒትን ካቋረጥን ምን አይነት ችግር ሊያጋጥመን ይችላል የሚለው ነው። የደም ግፊት መድኃኒት መውሰድ ጀምራችሁ በድንገት ከጤና ባለሙያ ጋር ወይም ካዘዘላችሁ ዶክተር ጋር ሳትማከሩ የምታቋርጠው ከሆነ የተለያዩ የጤና እክሎች ሊያጋጥሟችሁ ይችላል። ከነዛ መካከል ዋናዎቹ ለስትሮክ እና ለልብ ህመም መጋለጥ፣ ደም ግፊት rebound ማድረግ፣ ወደ በፊቱ ወደ ነበረበት መመለስ፣ ቅድም እንዳልኳችሁ ለ anxiety፣ ጤናማ ያልሆነ መጨናነቅ፣ stress፣ የተለያየ mood ኣችሁ የመረበሽ ስሜት ውስጥ ልትገቡ ትችላላችሁ። እንዲሁም ከፍተኛ የሆነ የሰውነት ላብ፣ ልባችሁ ቶሎ ቶሎ የመምታት፣ rhythm ኡ በጣም የመጨመር እና ለእንደዚህ አይነት ችግሮች ልትጋለጡ ትችላላችሁ። በዋናነት ለ organ damage ልትጋለጡ ትችላላችሁ። የኩላሊት፣ የልብ እንደዚሁም የ brain damage ሊያጋጥማችሁ ይችልና ሙሉ በሙሉ የደም ግፊቱን ከመቆጣጠር አቅም በላይ ሊሆን ይችላል ማለት ነው። እንዲሁም የ mortality death፣ እናቶች በወሊድ ጊዜ ሊሞቱ ይችላሉ። የተለያዩ ችግሮች ሊደርስባቸው ይችላል እና የምታደርጉትን ክትትል፣ የምትወስዱትን መድኃኒት suddenly በድንገት ማቋረጥ አይገባም፣ አግባብ አይደለም ማለት ነው። መድኃኒት መቼ ነው የምታቋርጡት፣ መቼ ነው የምታቆሙት ብለን ደግሞ ስናይ በትክክል የደም ግፊት መጠናችሁ ተስተካክሎ በ regular መጠን ከ6 እስከ 12 ወር ውስጥ ትክክለኛ level ላይ ከገባ፣ ከተስተካከለ የደም ግፊት መድኃኒታችሁን ካዘዘላችሁ ዶክተር ጤና ባለሙያ ጋር በመማከር ያኔ ልታቆሙ ወይም ልትቀንሱም ትችላላችሁ ማለት ነው። እንዲሁም life style ኣችሁን፣ አኗኗራችሁን ከቀየራችሁ ወይም ካስተካከላችሁ በኋላ ሙሉ በሙሉ የሰውነት ክብደታችሁ ከቀነሳችሁ፣ አልኮል፣ የተለያዩ መጠጦችን ካቆማችሁ፣ regular የሆነ exercise የምታደርጉ ከሆነ፣ እንደዚሁም ደግሞ በምትመገቡት ምግብ ውስጥ የምትጠቀሙትን ሶዲየም ወይ የጨው መጠን ቀንሳችሁ የደም ግፊታችሁ ከተስተካከለ፣ የተለያየ የሚያጨናንቃችሁን ነገሮች በማስተካከል ጭንቀትን የምታቆሙና የደም ግፊታችሁ ከተስተካከለ፣ እንደዚሁም በእርግዝና ጊዜ በተፈጥሮ የደም ግፊቱ በራሱ ጊዜ ከተስተካከለ ወይም ደግሞ ያ የደም ግፊት የምትወስዱት መድኃኒት በእናንተ ላይ ከፍተኛ የሆነ side effect ካለው ወይም አለርጂ ካለው፣ ችግር የሚያመጣባችሁ ከሆነ ወደ ሌላ መድኃኒት መቀየር ያኔ ነው የምታቆሙት። አንድም መድኃኒት ከታዘላችሁ በኋላ በራሳችሁ ጊዜ ተነስታችሁ በድንገት ማቆም አደጋ ስላለው ካዘዘላችሁ ከሚከታተላችሁ ዶክተር ጋር በመመካከር ሕክምናችሁን ማስኬድ ያስፈልጋል ማለት ነው። እና መድኃኒት ማቆም የምትችሉት በትክክል ክትትላችሁን ካደረጋችሁ በኋላ ማቆም አለባችሁ፣ ይበቃችኋል ከተባላችሁ ብቻ ነው ማቆም የምትችሉት ማለት ነው። ታዲያስ ዛሬ ስለ ደም ግፊት የተለያዩ ውይይቶችን አድርገናል። ለዛሬ ያደረግነው ውይይት ይህንን ይመስል ነበር። በድጋሜ ለቻናላችን አዲስ ከሆናችሁ ቻናላችን subscribe፣ like፣ share በማድረግ እንደዚሁም ሀሳብ አስተያየት ካላችሁ በ comment ስር እንድትጽፉልን እየጠየቅናችሁ ሰላም ሁኑ፣ ቸር ሰንብቱ እላችኋለሁ።